ኮንዶሚኒየም እንዳይሉ እንዳይሉ፣ ወፍ የለም፣ ወፍ የለም፣ ምንም ነገር የለም።
እኔ ህዝብ እንዲወድህ የሚያደርግ መድኃኒት አዝልሃለሁ።
አዎ፣ እኔ እሱን ነው የምፈልገው። አዎ፣ ህዝብ እንዲወደኝ ነው የምፈልገው።
አሁን እምልህን አንድ በአንድ ታደርጋለህ። እሺ?
ኧረ ምን ችግር አለው? እኔ ልዳን እንጂ ገደል ግባ ቢሉኝ እገባለሁ።
አንተ አክቲቪስት፣ ራስህን የማጥፋት ፍላጎት አለ እንዴ? ከሆነ ንገረኝ።
ምን ችግር አለው? መድኃኒት ከሆነ።
የአደባባዩን ነገር አደራ።
ይሄ ነው አይደለም? ሐኪም አዳነች የባህል ሕክምና።
እሺ፣ ማን ልበል?
አሸብር፣ አሸብር ፈጠነ ይባላል።
አሸብር፣ የማዕረግ ስም አለ? ማለቴ አቶ፣ ዶክተር፣ ፓስተር፣ ማስተር የመሳሰሉት የማዕረግ ስም።
ኧረ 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 ይቅርብኝ። የእሱ እኮ ነው ያሳበደኝ እንዴ፣ ያጨለለኝ እኮ እሱ ነው እኮ።
አሃ፣ የማዕረግ ስም ነው በሽታ?
እንዴ እህሳ።
አይ፣ እሱ ሲያሳበደህ ስምም ሊሆን ይችላል። አሸብር ብሎ ስም።
ምን አሉ?
የማዕረግ ስሙን ንገረኝ። እዚህ ቤት ከመጡ ግዴታ ነው የማዕረግ ስም መጠቀስ አለበት። አቶ ወይ ያገባ እንደዚህ። አግብተሃል ለመሆኑ?
ኧረ አላገባሁም።
አቶ ለማለት አይመችም። አላገባህም ደግሞ። ወይ ተማሪ ልበለው? ተምርሃል?
ኧረ አልተማርኩም። ምን ሆነሽ ነው? አክቲቪስት እኮ ነኝ።
አክቲቪስት ነህ እንዴ? ሳይህ እኮ የፖለቲካ አቋም አይቼብህ ነበረ። አይ እናንተማ ሳትማሩ ልታስተምሩን አይደለም የምትለፉት?
አዎ፣ እኛማ እንደዛ አስበን ነበር።
እና አክቲቪስት ነኝ ነው የምትለው?
አዎ፣ አክቲቪስት አሸብር ፈጠነ ነኝ።
ተው ተው እንዴ፣ ተው ተው እንጂ። ተፋው እኮ። በግድ ነው እንዴ ስሙን ያሸከሙ?
እንዴት እንዴት?
ይሄ ከባድ case ነው ያንተ፣ ከባድ case።
እ ከባድ ነው አይደለም?
ትድናለህ፣ ትድናለህ፣ ግን ጊዜ ይፈልጋል። ትንሽ ጊዜ ይወስዳል እንጂ መዳንህ የማይቀር ነው።
እኮ እባክዎት፣ እኔ ቶሎ መዳን ነው የምፈልገው። ቶሎ ቶሎ መዳን ነው የምፈልገው።
እሞክራለሁ።
እሺ።
እህ፣ አክቲቪስት አሸብር፣ እንዴት ነበር ወደዚህ ሙያ የገባኸው? ማለቴ አማኑኤል ወደ አስገባ ስራ።
አክቲቪስትነቱ ማለትሽ ነው?
እህ እህ አ።
እሱንማ ተጠልፌ ነው።
ተጠልፌ ማለት እንዴት?
Social media ላይ።
አሃ፣ ይሄ ፌስቡክ ምናምኑ ላይ።
ይገርምሻል፣ አንድ ቀን ስልኬ ተሰርቄ ምን ብዬ ጻፍኩኝ ፌስቡክ ላይ? ይሄ መንግስት የሌባ ማደሪያ ነው፣ የሌባ መታጎሪያ ነው፣ መንግስት ራሱ ሌባ ነው ብዬ ስጽፍ ሰው ሁሉ like በዛ፣ comment በዛ፣ የእኛ ድምጻችን አለኝ። ስጽፍልሽ መንግስት ፈልጎ አሰረኝ። ከዛ መንግስት ሰው ሁሉ አሸብር free፣ አሸቢ freedom፣ አሸብር freedom ተባለ። ከዛ በዛ ታወኩኝ። ይሄው በዛ ነው ልሻለሁ። አክቲቪስት ሰው ሁሉ አክቲቪስት ብሎ የቀረው ይሄ ነው። ሌላ ታሪክ የለው።
ተንታኝ ሆነህ አረፍከው ማለት ነው።
አዎ፣ ይገርምሻል። አንዳንዴ እኔ ራሴ የምጽፈው ነገር ለራሴ የማይገባኝ፣ ሰው ግን ቅኔ ነው ብሎ like ያደርገዋል። ቅኔ ነው፣ በርታ፣ ድምጻችን ይለኛል።
ቋሚ ሆንክ ማለት ነው።
በቃ ይኸው ይሄ ነው በቃ።
ታዲያ እንዴት ነቀልክ? ማለቴ ወደ እኔ ጋር እንዴት መጣ? ህመምህ ምንድን ነበር ማለቴ ነው።
ህዝቡ ጠላኛ። ህዝቡ አይን ላፈራለኝ ጠላኝ።
ለምን?
በገዛ እጄ መንግስትን ደግፌ ነው።
አሃ፣ አንተም
ምን አሉኝ?
ማለቴ አሽቃበትኮይ ማለቴ ነው።
አሽቃበት እንዴ? አሽቃበት። እርሶም ደገሙት። ሰውም እኮ እንደዚህ እኮ ነው የሚለኝ፣ እንደዚህ እኮ ነው የሚለኝ፣ እንደዚህ እኮ ለዚህ በዚህ እኮ ነው ያሳበደኝ።
ለመሆኑ ምን ፈልገህ ነው? ማለቴ ጥቅማ ጥቅም ነገር አታሎ ምናምን።
ኮንዶሚኒየም እንዳይሉ እንዳይሉ። ይሄ በውጭ ምናምን እንደሚጎራው አይደለም። ወፍ የለም፣ ወፍ የለም፣ ምንም ነገር የለም።
አይ ወፈፌ፣ እንዴት ያለ ክፉ በሽታ ነው! እሺ ለመሆኑ እንዴት ያደርግሃል?
ይኸው ሌባ፣ አሽቃባጭ በቃ የማይሉ ነገር የለም። የመንግስት ደጋፊ የሰው ድምፅ ጠቅላላ እዚህ ጋር ነው የሚሰማኝ። ያው እንደዚህ ያዞረኛል፣ ይንጠኛል። ይሄ እሱ ነው በሽታዬ። አዎ እሱ ነው በሽታዬ።
ህዝብማ ይጮሃል ይጮሃል። እኔም ባልሰማ አልፌው ነው እንጂ የህዝቡ ጩኸትማ ለእኔም ይሰማኛል ይሰማኛል። አይ ይሄ ከባድ case ነው፣ ከባድ case ጊዜ የሚፈልግ። እሺ፣ ለማንኛውም አሁን እምልህን አንድ በአንድ ታደርጋለህ። እሺ?
ኧረ ምን ችግር አለ? እኔ ልዳን እንጂ ገደል ግባ ቢሉኝም እገባለሁ።
ለመዳን ገደል መግባት?
ምን ችግር አለው? መድኃኒት ከሆነ።
አንተ ትለያለህ። ለማንኛውም ያን ያህል ስላልባሰብህ ቀለል ያሉ ትዕዛዞችን አዝሃለሁ፣ ያንን ትፈጽማለህ።
እሺ፣ ያሉኝን በሙሉ አደርጋለሁ።
ያልኩህን በትክክል ከፈጸምክ በአጭር ጊዜ ውስጥ ትድናለህ።
ምንም ሳላዛባ ያሉኝን እፈጽማለሁ። ወንዝ ግባ ቢሉኝ ራሱ ወንዝ እገባለሁ።
ወንዝ ውስጥ ግባ ቢሉኝ እገባለሁ እንዴ? አንተ አክቲቪስት ራስህን የማጥፋት ፍላጎት አለ እንዴ? ከሆነ ንገረኝ።
ኧረ እኔ ድኜ መኖር ነው የምፈልገው።
ታዲያ ምንድን ነው 10 ጊዜ የሞት ድግስ ላይ የምትጠራው?
የምልህን ትፈጽማለህ ስላልሽኝ እኮ ለመዳን ያለኝ ቁርጠኝነት እኮ ላሳይሽ እኮ ብዬ እኮ ነው።
ለእኔ ግን የምታሳየኝ ለመሞት ያለህን ቁርጠኝነት ነው። እሱንም የምትፈልግ ከሆነ ንገረኝ።
እንዴ ኧረ በጭራሽ እኔ ድኜ መኖር ነው የምፈልገው።
እንዴት ያለ ነገር ነው እንደው። ይኸውልህ ለማንኛውም መድኃኒቱ ሁለት አደባባዮች ላይ የሚባል ገቢር አለ።
ግብር? የምን ግብር?
አንተ አክቲቪስት ለካ አክቲቪስት ነህ። አደባባይ ላይ ቆም ተብሎ የምትለውን ነገር አዛሃለሁ ነው የምልህ።
እንዴ አደባባይ ላይ?
መቼም ገደል ግባ አልልህ።
እንዴ ሰው እኮ አደባባይ ላይ ካልሆነ በቁሜ ነው እኮ የሚበላኝ። ባይሆን ሌላ ነገር ሌላ ቦታ ላይ የምለው ነገር ካለ ሌላ ነገር ዘጅልኝ።
ቆይ ምንድን ነው የምትለው? አሁን ተስማምተን የለ? እኔ የሚያድንህን እንጂ የሚገልህን አዝልሃለሁ። እንዴት ያለ ነገር ነው! ስማ፣ አሁን የምልህን ትፈጽማለህ አትፈጽምም?
እሺ በቃ ያሉኝን እፈጽማለሁ። እሺ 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 እሺ።
ይኸውልህ እኔ ህዝብ እንዲወድህ የሚያደርግ መድኃኒት አዝልሃለሁ።
አዎ እኔ እሱን ነው የምፈልገው። አዎ ህዝብ እንዲወደኝ ነው የምፈልገው። እንዴ የዩቲዩብ ገበያዬም እኮ ቀነሰ እኮ፣ ገንዘቡን እኮ ቸገረኝ እኮ። አሁን ባዶ ኪሴን እኮ ነው ያለሁት። አዎ በቃ በሽታዬ የህዝብ ጥላቻ ነው።
ይኸውልህ ተረጋጋ። አሁን ማዝህን በደንብ አዳምጥ።
እሺ እሺ።
አንድ ቀን መገናኛ አደባባይ፣ አንድ ቀን ደግሞ ሜክሲኮ አደባባይ ትሄድና በአራቱም አቅጣጫ ሶስት ሶስት ጊዜ ህዝብ ሆይ ማረኝ፣ ህዝብ ሆይ ማረኝ፣ ይቅር በለኝ፣ በድያለሁ፣ ህዝብ ሆይ ማረኝ፣ ይቅር በለኝ፣ ለመንግስት አሽቃብጫለሁ፣ ያሰብኩትን አጥቻለሁ፣ ህዝብ ሆይ ማረኝ እያልክ ትጮኻለህ። ታዲያ አደራ እህል ሳትቀምስ በባዶ አፍ።
እንዴ ይሄንንማ መንግስት መቃወም አይሆንብኝም እንዴ? ፖሊስ እኮ አንጠልጥሎ ነው የሚወስደኝ።
ተው ተው፣ አማኑኤል ሞልቷል፣ አይወስዱም። ማንም አይነካ። ለመሆኑ መታመምህን መንግስት ሰምቷል?
አንድ ታምሜ ካቴና ይዘው መጥተው ጠይቀውኝ ነበር። ደህና ነኝ ስሏቸው ጥለውኝ ሄዱ።
የአደባባዩን ነገር አደራ። እሺ፣ ሶስት ሶስቴ፣ እሺ፣ ሶስት ሶስቴ ጩህ። ግልጽ ነው አይደል?
እሺ እሺ፣ የሚሉኝን አደርጋለሁ። እሺ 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 እሺ።
አደራ በአራቱም አቅጣጫ ሶስት ሶስት ጊዜ። ይሉኝታ ምናምን የምታስብ ከሆነ መድኃኒቱ አያሽርህም። እሺ።
እሺ።
እንደዛ ካደረክ በአጭር ጊዜ ትድናለህ።
እሺ።
ሰላም።
እሺ፣ እንደዛ አደርጋለሁ።
በቃ።
እሺ እሺ ዶክተር።
እሺ፣ ይቅና።
አሜን።
ምሕረቱን ይላክልህ።
አሜን። ደህና ዋሉ ሐኪም አዳነች።
ይመስገን። ማነህ ደግሞ አንተ?
ባለፈው የመጣሁት አክቲቪስቱ አሸብር ነኝ። አክቲቪስቱ አሸብር ነኝ።
አክቲቪስቱ አሸብር፣ አሸብር።
እንዴ ባለፈው አደባባይ ላይ ጩ ያልሽኝ።
አሸብር እና እንዴት ነው ትእዛዜን ፈጸምክ? ያልኩህን ሁሉ አደረግክ?
አይ አልፈጸምኩም።
አልፈጸምኩም።
ያው ተሸማቀቅኩና አፈርኩና ያንን ትእዛዝ መፈጸም በጣም ከበደኝ። ህዝቡ ፊት መቆምም ከበደኝ።
ከበደ? Shame ያዘ?
አዎ በጣም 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 ተሳቀ።
አሸብር እንኳን ደስ አለህ። በቃ ድነሃል።
እንዴት እንዴት ነው?
ማመዛዘን ቻልክ፣ ማስተዋል ጀመርክ ማለት ነው። በቃ ሰራ ማለት ነው። እሰይ በቃ ደስ ይበለን።
ተመስገን ተመስገን። አመሰግናለሁ ሐኪም አዳነ አመሰግናለሁ።
ቆይ ቆይ፣ ወዴት ነው?
ምን ነው?
ምን ነው ምን ነው ማለት የእኔስ ክፍያ እንዴ?
ክፍያ አለው?
ከንቱ ድካም። አልዳንክም ማለት ነው።
አልዳንኩም እንዴ?
አልዳንክም፣ አልዳንክም፣ አልዳንክም፣
አልዳንኩም እንዴ? አልዳንኩም እንዴ?
አልዳንክም፣
አልዳንኩም እንዴ? አልዳንኩም እንዴ?
አይ አዲስ በሽታ ይዘዋል። የኑሮ ውድነት የሚባል በሽታ ይዘዋል። የኑሮ ውድነት በሽታ ተመልሰህ ትመጣ።